ልደት 90ኛ ዓመት ጀምሮ እስከ 21ኛው ቅድመ ልደተ ክርስቶስ ድረስ በዚች ምድር የነበርኩ የጥንት ታሪክ ጸሐፊ ነኝ። ስለ ኢትዮጵያውያን አስገራሚና አስደናቂ ጥንተ ነገሮች በሰፊውና በብዛት በመጻፍ ከጥንት ጸሐፊዎች እኔን የሚተካከል የለም። ዲዮዶረስ ሲሱለስ ወይም ዲዮዶረስ ዘሲሲሊ እባላለሁ። የዛሬዋ ጣሊያን ክፍል በሆነችው ሲሲሊ ውስጥ አጊሪየም አሁን አጊራ በምትባለው ቦታ የተወለድኩ ግሪካዊ ነኝ። በ30 ዓመቴ ገደማ በቅድመ ልደተ ክርስቶስ 60ኛ ዓመት ላይ ወደ አፍሪካ፣ ግብፅና ኢትዮጵያ በመጓዝ እጅግ አስገራሚ ያልኳቸውና ያየሁትንና የሰማሁትን ጠይቄ የተረዳሁትን ተጽፎ ያገኘሁትን ሁሉ በመጻፍ ታሪክን መመዝገብ የዘመኔ ሙሉ ስራዬ አድርጌ ተያያዝኩት። ከክርስቶስ ልደት በፊት በ60ኛ ዓመት ጀምሮ ለተከታታይ 30 ዓመታት ዩልዮስ ቄሳር የጋሊክ ጦርነት እስከተደረገበት ዘመን ድረስ ታሪክን በመመዝገብ ወደ 40 የሚደርሱ የታሪክ መጻሕፍትን ጽፌያለሁ። እነዚህ የዓለም ታሪኮች ጠቅላላው አንድ ላይ መዝገበ ታሪክ ወይም ቢብሊዮቲካ ሂስቶሪካ ተብለው የሚጠሩ ሲሆን ከእነዚህ ውስጥ 15 ያህሉ ብቻ ሳይበላሹ ዛሬም ድረስ እንደሚገኙ ይናገራሉ። በስማቸው ከታወቁ የታሪክ ደራሲዎች መካከል ከሄካቲየስ ዘአብዴራ፣ ከክቲሲያስ ዘኪኒደስ፣ ከኤፎረስ፣ ከቴዎፖምፐስ፣ ከሄሮኒመስ ዘክራዲያ፣ ከዱሪስ ዘሳሞስ፣ ከዳይለስ፣ ከፊሊስጦስ፣ ከጤሚዮስ፣ ከጶሎቢየስ እና ጶሶዲነስ ከሌሎችም ብዙ ምንጮች የተቀዱ ታሪኮች በመሆናቸው መዝገበ ታሪክ ቢብሊዮቲካ ሂስቶሪካ ብየዋለሁ። ጠቅላላ ታሪኩ በሦስት ቅጾች የተከፈለ ነው። የመጀመሪያዎቹ ስድስት መጻሕፍት እስከ ትሮይ ውድመት ድረስ ያሉ ሄሌናዊ ያልሆኑትንና ሄሌናዊውን ነገዶችን የአፍ ታሪክ የያዙ ናቸው። መልክዓ ምድራዊ ይዘት ያላቸው ሆነው የቀረቡም ናቸው። መጽሐፍ 1 የጥንቷን ግብፅ፣ መጽሐፍ 2 የሜሶጶጣሚያ፣ ህንድ፣ እስኩቴስና አረቢያን፣ መጽሐፍ 3 የሰሜን አፍሪካ እንዲሁም ከመጽሐፍ 4 እስከ 6 ድረስ የግሪክና አውሮፓን ታሪክና ባህል ይዘዋል። ከመጽሐፍ 7 እስከ 17 ድረስ ያለው ሁለተኛው ቅጽ ከትሮይ ጦርነት እስከ ታላቁ እስክንድር ሞት ድረስ ባለው ጊዜ ውስጥ ያለውን የዓለም ታሪክ የያዘ ነው። የጁልየስ ቄሳር የጋሊክ ጦርነቶች መጀመሪያ ድረስ ያሉትን ታሪካዊ ሁነቶች ሁሉ ብጽፍም የመጨረሻውን የጋሊክ ጦርነት መጨረስ አልሆነልኝም። ዛሬ ላይ ጠፍቶ ነው የሚሉ አሉ። እስከዚህ ጦርነት ድረስ እንደምጽፍ ከመነሻዬ ብናገርም ከዕድሜ መብዛት የተነሳ ግን ታክቶኝ መጽሐፉን ተውኩት። እንግዲህ ስለ ኢትዮጵያ የጻፍኩት ዛሬም ድረስ ስለዚህች የሰው ልጆች መውጫ ምድር የሚያስደንቁ ጥንተ ነገሮችን የዓለም ተመራማሪዎች የሚያገኙበትና የሚጠቅሱትን ጽፌ የተውኩት በዚሁ መዝገበ ታሪክ ሦስተኛው ክፍል ነው። በቅድሚያ ኢትዮጵያ የሚለውን ስምና ግዛት ላንሳ። በዘመናችሁ ኢትዮጵያ የምትባል ሀገር ከመቶና ከዛ አካባቢ በፊት እንዳልነበረች የሚናገሩ የክፉና ጥፉ ፖለቲካዎችና ስልጣን ባለቤቶች እንዲሁም ምሁር ነን ባዮች በዝተው የሚገኙበት ዘመን ሆኗል። ኢትዮጵያ የሚለው ስም ራሱ እንዳልነበረም ነው የሚናገሩት። ለዚህም አቢሲኒያ የሚለውን ስም መጥራት ይወዳሉ። የሀገሪቱም ጥንታዊ ስምም አድርገው ይህንን ሊያስተምሩ ይሞክራሉ። ከዘመነ መሳፍንት ጀምሮ አቢሲኒያ የሚለውን በታሪክ አበክረው የሚጠሩትም ለዚሁ ሲሉ ነው። የ100 ዓመት ታሪክ አቀንቃኞች ኢትዮጵያ ለሚለውም 100 ዓመት መስጠታቸው አጥፊ ፖለቲካቸው የተመሰረተበት በመሆኑ ነው። ስለዚህ የእነሱን ቅጥፈት በዚሁ ትተን ወደ ኋላ ወስደው ይህ የሀገር መጠሪያ ከአራተኛው መቶ ጀምሮ በኢዛና የተሰጠ አድርገው ያቀረቡ አንቱ የተባሉ የዓለም ምሁራን ሰዎችን ሐሳብ ልነቅስ እወዳለሁ። እንደነሱ አባባል ኢዛና የተባለው ንጉሥ ኢትዮጵያ የሚለውን ስም ለሀገሩ የመረጠው በመጽሐፍ ቅዱስ ይህ ስም ያለውን ቦታ በመረዳት ያንን ለሀገሩ ለማሰጠት ሲል ኢትዮጵያ የሚለውን ስም ለሀገሩ ሰጠ ሲል ይገኛል። ግን እኔ ከእርሱ ወደ 400 ዓመት ቀድሜ የነበርኩ የታሪክ ጸሐፊ ነኝ። ከየት አምጥቼ ኢትዮጵያ ኢትዮጵያ እያልኩ ጻፍኩ? ከእኔ 200 ዓመት በፊት በጥሊሞስ ፊላደልፍ ግብፅን በሚገዛበት ዘመን 70 ሊቃናት መጽሐፍ ቅዱስን ከዕብራይስጥ ወደ ጽር ወይም ግሪክ ሲመልሱ ኩሽ የሚባለውን ኢትዮጵያ ብለው ተረጎሙት እንደሚባለው እንኳ አይደለም። እነሱም ቢሆኑ በዘመናቸው ምድረ ኩሽ ኢትዮጵያ ተብላ ስላገኟት እኮ ነው እንዲያ የጻፉት። ደግሞም የሙሴ ኦሪቶችና እስከ ባቢሎን ምርኮ ድረስ የተጻፉ የመጽሐፉ ክፍሎች እንጂ ከዛ ወዲህ የተጻፉ የትንቢት መጽሐፎች እንደ ሙሴ ኩሽ እያሉ ስለ መጻፋቸው እርግጠኛው ማን ነው? ለማንኛውም ከእኔም 700 ዓመት አስቀድሞ እንደ ሆሜር ያለው ኢትዮጵያ ብሎ ጽፏል። ከዚያም በእናንተ አፍላጦን የሚባለው ፕላቶም ኢትዮጵ ከሚለው ስም ኢትዮጵያ የተባለ የተምኔት መንግስትና የተምኔት ሕዝብ እስከ ማምጣት ድረስ የደረሰበት ስም ነው። እኔም ከልደት በፊት 60 ዓመት አስቀድሜ በሀገሪቱ ሰሜን ድንበር ድረስ ደርሼ በነበረ ጊዜ ከዛ አንስቶ እስከ ቀይ ባህርና ከዛም ተሻግሮ በስተደቡብ እስከ ውቅያኖሱ ድረስ ኢትዮጵያ በሚለው ስም የሚጠራ እንደነበር በመንገር እንዳትሳሳቱ ብቻ ሳይሆን ስታችሁ እንዳታስቱም እመክራችኋለሁ። ስለ ኢትዮጵያ ከጻፍኳቸው አንዷን የመጀመሪያዋን አንቀጽ በመንቀስ ጠቅሼ አንድ የሚጠይቃችሁ ነገርም አለኝ። የታሪክ ተመራማሪዎች እንደሚሉት ኢትዮጵያውያን ከመላው የሰው ዘሮች ሁሉ ቀዳሚዎች ነበሩ። የዚህ አነጋገር ማረጋገጫዎች ደግሞ የታወቁ ናቸው። ምክንያቱም ኢትዮጵያውያን ሁሉ ከየትም ውጪ ሀገር የመጡ ስደተኞች ሳይሆኑ የዛችው የሀገራቸው ተወላጆች የነበሩ መሆናቸው ነው። ስለዚህም በጎላ በተረዳ ነገር ተወላጆች ወይም autochthons የሚለው መጠሪያ ስም በትክክል የሚገባቸው ናቸው። ይህ ጉዳይ በሁሉም ሰዎች ዘንድ ተቀባይነት ያለው ነገር ነው። ዛሬ ደግሞ በሳይንሱም ተረጋግጦ የተነገረ ሆኖ ይገኛል። እኔ እንኳን ለዚህ ተጨማሪ ማስረጃ ያደረግኩት ሀቲት እናንተ በምድሪቱ ወገብ ላይ መገኘታችሁን፣ ፀሐይ በቀጥታ ካናት የማግኘቱን ነገር ይዤ ምድራችሁ ቀድማ መድረቅ መብሰሏን በመያዝ ነበር ላስረዳ የሞከርሁት። ታዲያ ይህ የኔ አገር ነው ያንተ አይደለም የሚለውን የዘመናችሁን መነታረኪያ ከየት ነው የምታመጡት? ለእኔ እጅጉን የምታስገርሙኝም የምታሳዝኑኝም አንዳንድ ኢትዮጵያ የሚለውን ስምና ኅብረት የምትጠሉ የዚህ ዘመን ሰዎች፣ እናንተ በኢትዮጵያ ስም የምትጠሩ ግና በኢትዮጵያና ኢትዮጵያዊነት ኑፋቄ ውስጥ ያላችሁ ፍጡሮች መሆናችሁ ነው። የነዛ እኔ መሠረታቸውን የጻፍኩላቸው ኢትዮጵያውያን ዛሬ ላይ የያዙትን የጥፋትና የሞት ጎዳና መንገድ በማየቴ የሚሰማ ቢኖር ስለ እነሱ ከጻፍኳቸው አንድ ሁለቱን ብቻ እንኳ መርጣችሁ በማስታወስ ጥንተ ነገራችሁ እንዴት እንደነበረ መገንዘብ ብትችሉ የአገራችሁ ክብረት እምን ድረስ እንደሆነ ይገባችሁ ነበር ብዬ አምናለሁ። አንዳንዱ ሀገር ያልተሠራ ታሪክ ይዞ ታሪክ አለኝ እያለ ይደሰኩራል። እናንተ ደግሞ በእጃችሁ ያለውን ታጣጥላላችሁ። ይልቅስ የሚበጃችሁ ከስህተት መማርና በተሠራው መኩራት ነው እላለሁ። ዲዮዶረስ ሲሱለስ ወይም ዲዮዶረስ ዘሲሲሊ ነበሩ።